ሰላም ውድ ተመልካቾቼ፣ ሜሪያም ነኝ። እንዴት ናችሁ? ዛሬ በጣም ከምንቀራረበው ሰው ጋር ያለንን ግንኙነት ለማጠንከር፣ ለማጎልበት፣ ለማዳበር ይቅርታ፣ የሚጠቅመንን ክህሎት ነው የምንነጋገረው። አዲስ ግንኙነትም ስንፈጥር ሊሆን ይችላል ይሄ ነገር፣ ለሁሉም ጊዜ ግንኙነታችንን ለማጥበቅ የሚረዳንን ክህሎት ነው የምንነጋገረው። ይህ ክህሎት ምንድነው? የማዳመጥ ክህሎት። አዎ፣ ሁላችንም እንሰማለን። መስማት ግን ከማዳመጥ በጣም የሚለይ ነገር ነው። ለምሳሌ በመንገድ ላይ ስንሄድ ዘፈን ጮክ ብሎ ተከፍቶ ቢሆን፣ የሰው መኪና ውስጥ ሊሆን ይችላል፣ ሆቴል ውስጥ ሊሆን ይችላል፣ ሙዚቃ ቤት ሊሆን ይችላል፣ እንሰማለን። መስማታችን አይቀርም። ልብ ብለን ካላዳመጥነው ግን ብንጠየቅም ትዝ ላይለን የሚችልበት ሁኔታዎች አሉ አይደል? ስለዚህ መስማት እና ማዳመጥ በጣም የተለያዩ ነገሮች ናቸው። በጆሮአችን የመጣውን ያለፈውን ነገር ሁሉ እንሰማለን። የምናዳምጠው ግን የተወሰነውን ነው፣ መርጠን ነው የምናዳምጠው። ንግግር ላይም እንደዛው ነው። ከሰዎች ጋር ቁጭ ብለን እንደዚህ ንግግር በምናረግበት ሰዓት፣ conversation በምናረግበት ሰዓት እየመረጥን ነው የምንሰማው። ይሄ የሰው ተፈጥሮ ነው። አስበን ግን ማዳመጥ ከፈለግን ማዳመጥም እንችላለን፣ ችሎታው አለን። ስለዚህ አሁን ይህን ሁሉ ስናገር ምንድን ነው የምታወሪው ሜሪያም፣ ማዳመጥና መስማት እንደሚለያይ እናውቃለን ልትሉኝ ትችላላችሁ። እኔ ግን ለማለት የፈለግኩት አንዲት ነገር አለ። ስናዳምጥ አንድን ሰው፣ ከአንድ ሰው ጋር ቁጭ ብለን እያወራን ስናዳምጥ አይምሯችን ውስጥ ለመመለስ እየተዘጋጀን ነው? ለመመለስ እየቸኮልን ነው? ወይንስ የምር ያንን ሰው ለመረዳት ነው እያዳመጥን ያለ ነው? እዛች ጋር ነው ልዩነቱ። ለመመለስ ስንቸኩል ታሪኩን ጨርሰን አይምሯችን ውስጥ አናስቀምጠው፣ አንሰማውም። ያ ሰው ትንሽ ሲያወራ already እኛ story ፈጥረናል፣ ከራሳችን ህይወት ጋር አገናኝተነዋል። እኛ ያኔ ምን አድርገን ነበረ፣ እነዚህ ሰዎች አሁን ምን ማድረግ አለበት። ምናልባት ያ ሰው ምክር ላይሆን ይችላል የፈለግነው፣ ግን እኛ አይምሯችን ውስጥ የሁሉ ነገር ሰርተን ለመመለስ በቃ ቸኩለናል። ለመረዳት አይደለም የቸኮልነው። አሜሪካ ውስጥ አንድ ታዋቂ ጸሐፊ ስቴቨን ኮቬ የተባለ ሰውዬ The Seven Habits of Highly Effective People በሚለው መጽሐፉ ላይ ከሚጠቅሰው አንዱ habit ይሄኛው ነው። ምን ይላል እሱ habit? Seek to understand, then to be understood። ምን ማለት ነው? መጀመሪያ ያንን ሰው ለመረዳት፣ ከዛ በኋላ እኛ ራሳችንን ደግሞ ለዛ ሰው ለማስረዳት ነው መጣር ያለብን እንጂ ራሳችን ለማስረዳት አይደለም መጀመሪያ መጣር ያለብን። በአብዛኞቻችን ግን ንግግር ላይ የሰዎች ተፈጥሮ ሆኖ እኔ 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 ነው የምንለው፣ እኔ ልደመጥ፣ እኔ እንደዚህ ልሁን ነው የምንለው። እና እሱን ነገር ማስተካከል ስንችል ከሰዎች ጋር ያለንን ግንኙነት ማጥበቅ፣ ማጠንከር፣ ማዳበር፣ ማሳደግም እንችላለን ማለት ነው። ይህንን ለማድረግ ታዲያ ምን እናድርግ? ምን አይነት ዘዴዎች ብንጠቀም ይረዳናል? ለምን አይምሯችን ለመመለስ መዘጋጀቱን ስለለመደው ቀላል ላይሆን ይችላል ከሱ ለመውጣት። ስለዚህ ምን እናድርግ? በሚቀጥለው ጊዜ ከሰዎች ጋር ንግግር ስናደርግ ይህን የሚረዱን መንገዶች ምንድነው? አንደኛው ያን ሰው ሙሉ ለሙሉ አዳምጦ መጨረስ። አዳምጠን ከጨረስን በኋላ ስለዚህ እንደዚህ እንደዚህ ነው ያልከው፣ እንደዚህ እንደዚህ ነው ያልሽው እንላለን። አንድ። ሁለት፣ እዛችሁ ላይ ቀጠል አድርገን እንደዚህ ስለሆነ እንደዚህ ተሰማሽ ወይ እንደዚህ ተሰማ ወይም እዚህ ጋር ነው ያለሽው ማለት ነው፣ አሁን እንደዚህ ነው ያለኸው ማለት ነው እንላለን። አሁን እንደዚህ ብለን በምንመልስ ሰዓት ምን ይፈጠራል? አንደኛ የምር የተነገረን ነገር ገብቶናል አልገባንም የሚለውን ነገር እየጠየቅን ነው መልሰን። የምር ይሄ ነው ያልከው፣ እንደዚህ ነው፣ እኔ የገባኝ እንደዚህ ነው እያለን ነው። እዛ ጋር confirmation እየፈለግን ነው፣ ማረጋገጫ እየፈለግን ነው ማለት ነው። ከዛ ቀጠል አድርገን ስለዚህ እንዲህ ተሰማ ወይ ስለዚህ እዚህ ቦታ ነው ያለው ማለት ነው፣ እዚህ ቦታ ነው ያለሽው ስንል ደግሞ እኛ ለዛ ሰው ማዘናችን፣ እኛ በዛ ሰው ጫማ ራሳችን ቁጭ አድርገን የት ሊሆን ይችላል የሚለውን እየተናገርን ነው ማለት ነው። ሶስተኛ፣ እንደዚህ በምንናገር ሰዓት ያ ሰው ምን ያህል እንደተረዳ ነው እናስረዳለን። ወይ ደግሞ ካልተረዳ ነው የቱ ጋር ነው ያለ ነው፣ ግን አድምጠናል፣ ጥረናል፣ ግን እኛ የገባን ይሄን ነው ስላለን ምን ያህል እየተረዳ ነው ወይ ለመረዳት ጥረት እያደረግን እንደሆነ እየተናገርን ነው። አራተኛ፣ እንደዚህ አይነት ጥረት ስናሳይ ያኛውም ሰው እሱን ለመመለስ በደንብ ጥረት ያደርጋል። ስለዚህ እኔ አንዳችሁን አድምጬ እዚህ ጋር በደንብ ከተረዳሁኝ እናንተም እኔን ለማድመጥ ዝግጁ ትሆናላችሁ ማለት ነው። ለዛሬ ያሰብኩት መልእክት ይሄ ነው። የማዳመጥ ክህሎታችንን እናሻሽል፣ እናዳብር። በዛ ነው ግንኙነቶቻችንን ማጠንከር የምንችለው። ከላይ ከላይ ሳይሆን በደንብ የጠነከረ ግንኙነት የሚኖረን።
ምን ይመስላችኋል? Comment ማድረግ እንዳትረሱ፣ like እና share ማድረጉንም ሁሌም ቢሆን እንዳትረሱ። ድጋፋችሁን ማቀው በሱ ነው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ።